በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ። ውድና የተከበራችሁ የዘባማን ቲዩብ ካነበብኩት ቤተሰቦች ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ በልልን፣ አሜን። እነሆ በሃይማኖት ብትኖሩ ራሳችሁን መርምሩ። የሐዋርያው የቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5። አዘጋጅ ሐሰን አሊ ገብረስላሴ። እነሆ ቀጣዩን ክፍል ይዘንላችሁ ወደ እናንተ መጥተናል። በባለፈው መርሃ ግብራችን በምዕራፍ 3 በክፍል 1 ኢየሱስ ክርስቶስ እግዚአብሔር ነው የሚለውን ተመልክተን ነበር። እነሆ ለዛሬ በምዕራፍ 3 በክፍል 2 ከእግዚአብሔር በቀር አምላክ የለም የሚለውን እንመለከታለን። በሃይማኖት ብትኖሩ ራሳችሁን መርምሩ። ምዕራፍ 3 ክፍል 2። ከእግዚአብሔር በቀር አምላክ የለም። ቅዱስ ዳዊት ከእግዚአብሔር በቀር አምላክ ማን ነው? ከአምላካችንስ በቀር አምላክ ማን ነው? ብሎ እንደዘመረ በመዝሙረ ዳዊት መዝሙር 17 ቁጥር 31። ቅዱስ ጳውሎስም ከአንዱ ከእግዚአብሔር በቀር አምላክ እንደሌለ እናውቃለን እንዳለ አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4። እኛም ነቢያት በትንቢታቸው፣ ሐዋርያት በስብከታቸው፣ ሊቃውንት በመጽሐፎቻቸው፣ አባቶች በቃላቸው በኑሯቸውም እንዳስተማሩን ክርስቶስ እግዚአብሔር አምላካችን እንደሆነ በተረዳ ነገር አውቀነዋል። ሐዋርያት ይህንኑ የክርስቶስን አምላክነት እንዴት በግልጽ እንዳስቀመጡት ቀጥለን እንይ። የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችን ኢየሱስ ክርስቶስን ክብር መገለጥ እየጠበቅን። ቲቶ ምዕራፍ 2 ቁጥር 12። ነቢዩ ኢሳይያስ በምዕራፍ 7 ቁጥር 14 ላይ ድንግል ጸንሳ በድንግልና እንደምትወልድ ከተናገረ በኋላ በቤተልሔም በከብቶች በረት የተወለደውን ሕፃን እንዴት እንደገለጸው እንይ። ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል ነው ያለው። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 16 ቁጥር 6። ነቢዩ ሚልክያስም ለሁላችን አንድ አባት አለን አይደለምን? አንድ አምላክ የፈጠረን አይደለምን? እንዳለ የድንግል ልጅ ያ የቤተልሔሙ ሕፃን የግብፅ ስደተኛ የቀራንዮ በግ በእውነት እንደ ቸርነቱ አባታችን እንደ መለኮትነቱ አምላካችን ነው። እውነተኛ በሆነው በእርሱ አለን። እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው። አንደኛ ዮሐንስ ምዕራፍ 5 ቁጥር 20። ኃጢአተኞች ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ። ብቻውን አምላክ ለሚሆን ለማይታየውም ለዘመናት ንጉሥ ምስጋናና ክብር እስከ ዘላለም ድረስ ይሁን፣ አሜን። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 16። ቅዱስ ጳውሎስ ለሮሜ ሰዎች በጻፈው መልእክቱ ለአሕዛብ ሁሉ ለታወቀው ምስጢር ተገለጠ ሲል ለጢሞቴዎስ ሲጽፍለት ደግሞ በሥጋ የተገለጠ የእግዚአብሔርነት ምስጢር በእርግጥ ታላቅ ነው። በሥጋ ለመላእክት ታየ፣ ለአሕዛብም የተሰበከ፣ በዓለምም የታመነ፣ በክብር ያረገ እያለ ጽፎለታል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16። ቃሉን ግን ከ1940ዎቹ ጀምሮ በታተሙ መጽሐፍ ቅዱሶች ላይ በትክክል ተጽፎ አናገኘውም። እንግዲህ እንዲህ በሥጋ የተገለጠውን የክርስቶስን ማንነት ሐዋርያው ከእነርሱም ከእስራኤላውያን ክርስቶስ በሥጋ መጣ፣ እርሱም ከሁሉ ላይ ሆኖ ለዘላለም የተባረከ አምላክ ነው በማለት ነው በሮሜ መልእክቱ ምዕራፍ 9 ቁጥር 5 ላይ የገለጸው። ኤፌሶን ምዕራፍ 2 ቁጥር 10 ላይ ደግሞ በክርስቶስ ኢየሱስ ተፈጠርን ብሎ ገልጾታል። እና ቅዱስ ጴጥሮስም በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 1 በክብሩ ፊት ደስታ ነውር የሌላቸው አድርጎ እንዳቆማቸው ለሚችለው ብቻውን ለሆነ አምላክና መድኃኒታችን እያሉ ነው የገለጹት። የይሁዳ መልእክት ምዕራፍ 1 ቁጥር 24። አይሁድ ጌታችን እኔና አብ አንድ ነን የዮሐንስ ወንጌል ምዕራፍ 10 ቁጥር 30 ባላቸው ጊዜ ሊወግሩት ድንጋይ አንስተው ነበር። ስለ መልካም ስራዬ ትወግሩኛላችሁን ባላቸው ጊዜ የመለሱት ምላሽ ይገርማል። ስለ ስድብህ አንተም ሰው ስትሆን ራስህን አምላክ ስለማድረግህ ነው በድንጋይ የምንወግርህ ነበር ያሉት። የዮሐንስ ወንጌል ምዕራፍ 10 ቁጥር 33። መንፈስ ቅዱስ አፋቸውን ከፍቶ እውነትን አናገራቸው። ጊዜው አልደረሰም ነበርና ጌታም ተሰውሮባቸው ወጣ። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 13 እናንተ የዳዊት ቤት ሰዎች ሆይ ስሙ፣ በእውኑ ሰውን ማድከማችሁ ቀላል ነውን? አምላኬን ደግሞ የምታደክሙ። ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች ይላል። ዓለም የዳነችው በማንኛውም ሰው ድካም አይደለምና ሰውን ማድከማችሁ ቀላል ነውን? አምላኬን ደግሞ የምታደክሙት ማለቱ ከድንግል የሚወለደው አምላክ መሆኑን ለመግለጽ ነው። ፊልጵስዩስ ምዕራፍ 2 ቁጥር 10። በሰማይና በምድር ከምድርም በታች ያለ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበረከክ ዘንድ ይላል። ይህንንም ይዘን ትንቢተ ኢሳይያስ ምዕራፍ 45 ቁጥር 22ን ስናነብ እንዲህ የሚል ቃል ተጽፎ እናገኛለን። እናንተ የምድር ዳርቻ ሁሉ እኔ አምላክ ነኝና ከእኔም በቀር ሌላ የለምና ወደ እኔ ዘወር በሉ ትድኑማላችሁ። ቃሌ ከአፌ በጽድቅ ወጥታለች አትመለስም፣ ጉልበት ሁሉ ለእኔ ይንበረከካል ይላል እግዚአብሔር አምላክ። ለአምልኮቱ ቀናኢ መሆኑን ቀደም ብለን አይተናል። በስልጣኑና በአምላክነቱ ሲመጡበት በቁጣ እጅግ ከባድ ነው። ታዲያ ክርስቶስ የድንግል ልጅ ያ የቤተልሔሙ ሕፃን እርሱ እግዚአብሔር ባይሆን ኑሮ፣ አምላክነቱ የባህሪው ባይሆን ኑሮ ቅዱስ ጳውሎስ እንዴት ጉልበት ሁሉ ለክርስቶስ ስም ይንበርከክ ይላል? መቼም ለሁለት የተለያዩ አምላኮች ስገዱ አይለንም። ክርስቶስ አምላክ መሆኑን በነቢዩ ኢሳይያስ ላይ አድሮ ጉልበት ሁሉ ለእኔ ይንበርከክ ያለው ልዑል እግዚአብሔር ራሱ ክርስቶስ ኢየሱስ መሆኑን ጠንቅቆ ያውቃል። ለጢሞቴዎስም ያመንኩትን አውቀዋለሁ ብሎ ነው የጻፈለት። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 12። ሁላችን በክርስቶስ ፍርድ ዙፋን ፊት እንቆማለን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10።
መልካም ቢሆን ክፉም ቢሆን በሥጋችን እንደሠራነው ዋጋችን እንቀበላለን። እንቀበል ዘንድ ሁላችን በክርስቶስ የፍርድ ዙፋን ፊት እንቆማለን። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 1 በእግዚአብሔር ፊት በሕያዋንና በሙታን ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግሥቱ እመክርሃለሁ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 8 የጽድቅ አክሊል ተዘጋጅቶልኛል፣ ይህንንም ጽድቅ ፈራጅ የሆነው ጌታ ያን ቀን ለእኔ ያስረክባል። የዮሐንስ ወንጌል ምዕራፍ 5 ቁጥር 22 ፍርድን ሁሉ ለወልድ ሰጠው እንጂ አብ በአንድ ሰው እንኳ አይፈርድም። የዮሐንስ ወንጌል ምዕራፍ 5 ቁጥር 27 የእግዚአብሔር ልጅ የሰው ልጅ ነውና ይፈርድ ዘንድ ሥልጣን አለው። የይሁዳ መልእክት ምዕራፍ 1 ቁጥር 14 እነሆ እግዚአብሔር በሁሉ ላይ ይፈርድ ዘንድ ከአእላፋት ቅዱሳን መላእክት ጋር ይመጣል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 17 ለሰው ፊትም ሳያዳላ በእያንዳንዱ ላይ እንደየሥራው የሚፈርደውን አባት ብላችሁ ብትጠሩ በአንድነታችሁ ዘመን በፍርሃት ኑሩ፣ በእንግድነታችሁ ዘመን በፍርሃት ኑሩ። የዮሐንስ ወንጌል ምዕራፍ 9 ቁጥር 39 እኔ የማያዩ እንዳያዩ የሚያዩትም እንዲታወሩ ወደዚህ ዓለም ለፍርድ መጣሁ ይላል። የማያዩ እንዲያዩ ሲል እውቀትንና አውቀውትና አምነውት የሚከተሉትን ሲሆን የሚያዩ እንዲታወሩ ማለቱ ደግሞ ጌታችንን ፈሪሳውያን በደረቅ ግንባር ላይ ዓይን መፍጠሩን ተከትሎ ባዩትና የሚነግራቸውን ከማመን ይልቅ ኃጢአተኛ ሰውን እንዲህ ያለ ተአምር ማድረግ እንዴት ይቻላል ብለውት ስለነበር ዛሬም ቢሆን ከእነርሱ የተሻለ አቋም በጌታችን ላይ የሌላቸው ብዙ አሉና የሚያዩ እንዲታወሩ ወደዚህ ዓለም ለፍርድ መጣሁ አለ። በተጨማሪም ጌታችን መድኃኒታችን ኢየሱስ ክርስቶስ ፈራጅ መሆኑን በማቴዎስ ወንጌል ምዕራፍ 6 ቁጥር 27፣ ሮሜ ምዕራፍ 2 ቁጥር 5፣ ኤፌሶን ምዕራፍ 6 ቁጥር 8፣ ራእየ ዮሐንስ ምዕራፍ 2 ቁጥር 24፣ ራእየ ዮሐንስ ምዕራፍ 22 ቁጥር 12 እንዲሁም ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 6 እስከ ቁጥር 9 ያለውን ከትንቢተ ኤርምያስ ምዕራፍ 17 ቁጥር 10 ጋር በማገናኘት መመልከት ይቻላል። ክርስቶስ ፈራጅ አምላክ በመሆኑ ብቻ የመፍረድን ስልጣን ከራሱ አልፎ ለሐዋርያትም ሰጥቷቸዋል። ፈራጅ እግዚአብሔር ብቻ ነው። እርሱ ክርስቶስ እግዚአብሔር ባይሆን ኖሮ እንዴት የእግዚአብሔር ስልጣን ከራሱ አልፎ ለሶስተኛ ወገን ይሰጣል? ነገር ግን እርሱ ለዘላለም የተባረከ አምላክ ነውና ስልጣን ሁሉ የእርሱ ነውና እርሱ የፈቀደውን ያደርጋል። እናም ለሐዋርያቱ በ12ቱ ዙፋን ተቀምጣችሁ በነገደ እስራኤል ላይ ትፈርዳላችሁ ብሎ ስልጣኑን ሰጥቷቸዋል። የማቴዎስ ወንጌል ምዕራፍ 19 ቁጥር 27፣ የሉቃስ ወንጌል ምዕራፍ 22 ቁጥር 30። ይህም ማለት አንድም ለዓለም ያስተማሩት ትምህርት ለመጨረሻው የፍርድ ውሳኔ መሰረት መሆኑን ለማመልከት ነው። ለፍርድ በመጣ ጊዜ ለፍርዱ መመዘኛ የሚያደርገው እነርሱ ያስተማሩትን ትምህርት ስለሆነ ነው። አንድም ደግሞ የሰጣቸው የማሰርና የመፍታት ስልጣን ሳይለወጥ ሳይገሰስ በጌታ ምጽአት ፈራጅ ሆኖ ይጸናል ማለት ነው። የዮሐንስ ወንጌል ምዕራፍ 20 ቁጥር 23፣ የማቴዎስ ወንጌል ምዕራፍ 16 ቁጥር 19። አለበለዚያማ ሰማይና ምድር ያልፋሉ ቃሌ ግን አያልፍም ሲል የተናገረው አምላካዊ ቃሉ ተሻረ ማለት ነው። እንግዲህ ስለ ክርስቶስ አምላክነትና ፈራጅነት ይህ ሁሉ በግልጽ ተነግሮን ሳለ መናፍቃን የበረዟትን አንዲት ሮሜ ምዕራፍ 8 ቁጥር 34ን ይዘው እየሮጡ ነው ወደ ስህተት ያመሩት። ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚፈርደው ክርስቶስ ኢየሱስ ነው።
የሚለውን የሚማልደው ብለውታል። የሚገርመው ሐዋርያው እዛው ሮሜ ምዕራፍ 9 ቁጥር 5 ላይ ክርስቶስ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ብሎ ጽፎ ሳለ ይህንን አለማስተዋላቸው ነው። በእርሱ ላይ እንደጠቀስኩት አሁንም ለሮሜ ሰዎች ሲጽፍ ሁላችን በክርስቶስ የፍርድ ዙፋን ፊት እንቆማለን ሮሜ ምዕራፍ 14 ቁጥር 10 አለ እንጂ ከትንሣኤው በኋላ ያማልዳል ብሎ አልጻፈም። ሮሜ ምዕራፍ 8:34ን የሚማልደው ነው የሚለው ብለን ብናስብ እንኳን ከሮሜ ምዕራፍ 9 ምዕራፍ 5ን እና ሮሜ ምዕራፍ 14 ቁጥር 10ን ምን እናድርጋቸው? አሜን። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ እነሆ በሃይማኖት ብትኖሩ ራሳችሁን መርምሩ። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ምዕራፍ 3 ክፍል 2 ይህን ይመስል ነበር። በእውነት ለመምህራችን ሐሰን አሊ ገብረስላሴ ቃለ ሕይወትን ቃለ በረከትን ያሰማልን፣ በዕድሜ በጸጋ ይጠብቅልን። አሜን። ውድ ኃያሉ የልዑል እግዚአብሔር ቤተሰቦች፣ እነሆ የዛሬው መርሃ ግብራችን በዚሁ ተፈጸመ። በቀጣዩ መርሃ ግብራችን በምዕራፍ 3 በክፍል 3 የክርስቶስ የማስታረቅ አገልግሎቱ በሞቱ ተፈጽሟል የሚለውን እንመለከታለን። በቀጣዩ መርሃ ግብራችን እስከምንገናኝ ሁሌም እንደምለው ሰላም ለኢትዮጵያ፣ ሰላም ለሕዝቦቿ፣ ሰላም ለሀገራችን፣ ሰላም ለፍጥረታት ሁሉ እመኛለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ይቆየን።
በፈቃዱ ለሕማም ተሰጠ፣ እየሞተ ታሪክን ለወጠ፣ ሕሙማንን ሊያድን ዘንድ ታመመ። አማኑኤል መስቀል ተሸከመ። በፈቃዱ ለሕማም ተሰጠ፣ እየሞተ ታሪክን ለወጠ፣ ሕሙማንን ያድን ዘንድ ታመመ። አማኑኤል መስቀል ተሸከመ። የአባቱን ፈቃድ እንዲፈጽም በሞቱ ሕይወት ሊሸልም እጅና እግሩን ለሕማም ዘረጋ። ስላፈቀረን እንዲሁ ያለ ዋጋ በፈቃዱ ለሕማም ተሰጠ፣ እየሞተ ታሪክ ለወጠ። ሕሙማንን ያድን ዘንድ ታመመ። አማኑኤል መስቀል ተሸከመ። ዓለምን ፈጥሮ የገዛው ሁሉን በእጁ የያዘው የአምላክ ልጅ በክፋት አሰሩ። ተከተላቸው እርሱ ግን በፍቅሩ በፈቃዱ ለሕማም ተሰጠ። እየሞተ ታሪክ ለወጠ። ሕሙማንን ያድን ዘንድ ታመመ። አማኑኤል መስቀል ተሸከመ። ኃጢአትን ይቅር የሚለውን በኃይል በስልጣን የሚፈርደውን እንደ ወንበዴ እየተቆጠረ እርሱ ተዋርዶ አዳም ግን ከበረ። በፈቃዱ ለሕማም ተሰጠ። እየሞተ ታሪክን ለወጠ። ሕሙማንን ያድን ዘንድ ታመመ። አማኑኤል መስቀል ተሸከመ። ሲኦል ተጥለን መቃብር ከሕግ በታች ስንኖር ሊያድነን ወርዶ ወልድ ከመንበሩ ሕያው አረገን ለዘላለሙ። በፈቃዱ ለሕማም ተሰጠ። እየሞተ ታሪክ ለወጠ። ሕሙማንን ያድን ዘንድ ታመመ። አማኑኤል መስቀል ተሸከመ።
ሰላም ለኛ ሰላም የምትወደድ ባለም፣ ሰላም ለኛ ሰላም የምትወደድ ባለም፣ ነፃነታችን አንተነ መድኃኔዓለም፣ ነፃነታችን አንተነ መድኃኔዓለም።
ሰላም ለኛ ሰላም የምትወደድ ባለም፣ ሰላም ለኛ ሰላም የምትወደድ ባለም፣ ነፃነታችን አንተ ነህ መድኃኔዓለም፣ ነፃነታችን አንተ ነህ መድኃኔዓለም።
ሰላም ለኛ ሰላም የምትወደድ ባለም፣ ሰላም ለለኛ ሰላም የምትወደድ ባለም፣ ነፃነታችን አንተነ መድኃኔዓለም፣ ነፃነታችን አንተነ መድኃኔዓለም።
ሰላም የምትወደድ በዓለም፣ ሰላም ለኛ ሰላም የምትወደድ በዓለም፣ ነፃነታችን አንተ ነህ መድኃኔዓለም፣ ነፃነታችን አንተ ነህ መድኃኔዓለም።
ፌርማ ብለነዋል የድሉን ከተማ፣ ጠላት ወድቋልና ድምፅህን ሲሰማ፣ ብንዝል በመንገዱ ቢሞላም ኤርትራ አናማርረውም ሳለ ከኛ ጋራ።
ሰላም ለኛ ሰላም የምትወደድ በዓለም፣ ሰላም ለኛ ሰላም የምትወደድ በዓለም፣ ነፃነታችን አንተ ነህ መድኃኔዓለም፣ ነፃነታችን አንተ ነህ መድኃኔዓለም።
መርዙ ልትነቅልልን ተሰቅለ ባላማ ስንድን አይተንሃል ስለኛ ስትደማ፣ የጦሩን መዛግብት ገልጠን አንብበናል፣ ዘንዶውን ወግተኸው ነፃ አውጥተኸናል።
ሰላም ለኛ ሰላም የምትወደድ በዓለም፣ ሰላም ለኛ ሰላም የምትወደድ በዓለም፣ ነፃነታችን አንተ ነህ መድኃኔዓለም፣ ነፃነታችን አንተ ነህ መድኃኔዓለም።
የጠላትን ምድር ሰጠና አሳልፎ፣ በፍላጻቸው ላይ ክንዱን አሳርፎ፣ የሲኦንን ታሪክ በባሳን ደግሞታል። አግን ከነ ጦሩ ሰባብሮ ጥሎታል።
ሰላም ለኛ ሰላም የምትወደድ በዓለም፣ ሰላም ለኛ ሰላም የምትወደድ በዓለም፣ ነፃነታችን አንተ ነህ መድኃኔዓለም፣ ነፃነታችን አንተ ነህ መድኃኔዓለም።
በሞዓብ ሰፍረናል በዮርዳኖስ ማዶ፣ ምሕረት ከቦናል ከሰማያት ወርዶ፣ ቃልህ እያሰፋን እንበዛለን ገና፣ ማን ይቋቋመናል ይዘንሃልና።
ሰላም ለኛ ሰላም የምትወደድ በዓለም፣ ሰላም ለኛ ሰላም የምትወደድ በዓለም፣ ነፃነታችን አንተ ነህ መድኃኔዓለም፣ ነፃነታችን አንተ ነህ መድኃኔዓለም።
በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ። በአሕዛብ መሃል በስደት ሞገስ የሆንከኝ ቸር አባት፣ ላውራ ልመስክር ውለታህ፣ ምስጋና ላቅርብ ለስምህ።